ሰላም ሰላም የቻናሌ ቤተሰቦች፣ እንደምን ቆያችሁ? ይህ በሮቢ አት ፋርማ የሚተላለፍ የእውቀት መማማሪያ የጤና ነክ መረጃዎችን የምንማማርበት የዩቲዩብ ቻናል ነው። ታዲያ like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ እጋብዛለሁ። ይህ የዩቲዩብ data እንደሚያሳየው 80% የምትሆኑ የቻናሌ ተከታታዮች subscribe ሳታደርጉ ቪዲዮን የምታዩ መሆኑን ያሳየናል። ታዲያ subscribe በማድረግ እንድታበረታቱ እንዲሁም ቤተሰብ እንድትሆኑ እጋብዛለሁ። በዛሬ ቪዲዮአችን ስለ ጥፍር ፈንገስ ወይም onychomycosis የምናይ ይሆናል። አብራችሁን ቆዩ። አብራችሁን ስትቆዩ ስለ ጥፍር ፈንገስ ምንነት፣ ምልክቶቹ፣ አጋላጭ ሁኔታዎች እና የጥፍር ፈንገስ ሕክምና እና መከላከያ መንገዶች ምን ይመስላሉ የሚለውን በዝርዝር አብረን የምንማማር ይሆናል። የጥፍር ፈንገስ onychomycosis የእጅ ወይም የእግር ጣት ጥፍርን የሚያጠቃ ሲሆን የጥፍርን ቀለም ወደ ነጭ፣ ቢጫ ወይም ቡናማ ቀለም የሚቀይር በፈንገስ አማካኝነት የሚመጣ ኢንፌክሽን ነው። ይህም የፈንገስ dermatophyte ፈንገስ most common ኑ ወይም በብዛት ይህን የጥፍር ፈንገስ የሚያመጣው Trichophyton rubrum የምንለው የፈንገስ አይነት ሲሆን እንዲሁም በ yeast specifically Candida albicans ወይም በ non dermatophyte mold አማካኝነት ይህ የጥፍር ፈንገስ ሊከሰት ይችላል። ከጠቅላላ ሕዝብ በአማካይ 10% የሚሆኑ በዚህ በጥፍር ፈንገስ በሽታ ሊጠቁ ይችላሉ። የጥፍር ፈንገስ ምልክቶቹን በምናይበት ሰዓት እንዲሁም የጥፍር መወፈር፣ ጥፍር አካባቢ ያለ ቆዳ መድረቅ፣ እንዲሁም የጥፍር ቀለም ወደ ነጭ፣ ቢጫ፣ አረንጓዴ ወይም ጥቁር ቀለም መቀየር፣ የጥፍር በቀላሉ መሰባበር ወይም መፈርፈር፣ እንዲሁም የጥፍር መቁሰል እና መጥፎ ሽታ የማምጣት ምልክቶቹን ሊያሳዩ ይችላሉ። እነዚህም በ picture ላይ የምታዩት የ distal subungual onychomycosis፣ እነዚህ የጥፍር ጫፍን እንደዚህ የሚፈረፍር፣ እንዲሁም የ white superficial onychomycosis፣ ይሄ የጥፍርን ነጭ ነጭ የሚያደርግ የ superficial የሆነ የላይኛው የጥፍር እንደዚህ የሚያጠቃ ሲሆን ሌላኛው የ proximal subungual onychomycosis፣ እነዚህ ምልክቶቹ ነው። የጥፍር ጫፍ እንዲሁም የጥፍር ስር አካባቢ ላይ ቢጫ የመሆን እነዚህ የጥፍር ፈንገስ በሽታ ምልክቶች ናቸው። እንዲሁም ለጥፍር ፈንገስ አጋላጭ ሁኔታዎችን በምናይበት ሰዓት የእድሜ መግፋት እንዲሁም በጣም ላብ መብዛት፣ hyperhidrosis የምንለው፣ ይህን የ excessive የሆነ sweating፣ ይህን በሌላ ቪዲዮ ይዤላችሁ የምቀርብ ይሆናል። ስለ ላብ መብዛት መንስኤዎቹ እና ሕክምናው መድኃኒቶች ካሉ ምን ይመስላል የሚለውን በዝርዝር በሌላ ቪዲዮ የምናየው ይሆናል። ግን ይህ በአንዱ hyperhidrosis ላብ መብዛት አንዱ ለፈንገስ አጋላጭ ሁኔታ ነው ማለት ነው። ሌላኛው የእግር መቁሰል፣ በባዶ እግር መሄድ በተለይም ሻወር ቤት እና መዋኛ ገንዳዎች አካባቢ፣ እንዲሁም የቆዳ ቁስል፣ እነዚህ የስኳር በሽታ፣ እነዚህ immunocompromised patient ኦች፣ immunocompromised በሽታ የመከላከል አቅምን የሚቀንሱ በሽታዎች፣ እነዚህ የስኳር በሽታ፣ የኤችአይቪ እንዲሁም እነዚህ immunity ን ወይም በሽታ የመከላከል አቅምን የሚቀንሱ የተጓዳኝ በሽታዎች ያለባቸው ሰዎች ለጥፍር ፈንገስ ተጋላጭ ናቸው። እንዲሁም የጥፍር ፈንገስ ሕክምና በምናይበት ሰዓት እንዲሁም የሚዋጡ በአፍ የሚወሰዱ መድኃኒቶች፣ የጸረ ፈንገስ መድኃኒት የሚዋጥ እንዲሁም የሚቀቡ እና የጥፍር polish ወይም ክሬም መጠቀም፣ የጥፍር ቀለም መልክ ተዘጋጅቶ የሚገኙ የጸረ ፈንገስ መድኃኒቶች ይገኛሉ። እንዲሁም መጨረሻም የከፋ ደረጃ ሲደርስ የጥፍር ቀዶ ጥገና ማድረግ እንዲሁም nail avulsion የምንለው የጥፍር ፈንገስ ህክምናዎች ናቸው፣ አማራጮች ናቸው ማለት ነው። እነዚህም የሚወሰኑት በ severity ው እንዲሁም ደረጃው ምን ይመስላል፣ የጥፍር ፈንገስ በሽታው መካከለኛ ነው እንዲሁም ቀለል ያለ ነው ወይስ የከፋ ነው የሚለው የህክምናዎቹን ይወስናል። እንዲሁም የመድኃኒቶች የጎንዮሽ ጉዳቶች እንዲሁም እና patient preference የታማሚው ምርጫ ግንዛቤ በማስገባት ሐኪሞት ከእነዚህ ውስጥ አንዱ ሊመርጥሎት፣ ሊያማክሮትና ሊያዝሎት ይችላል ማለት ነው። እንዲሁም ስለ ሕክምናዎቹ በዝርዝር በምናይበት ሰዓት ሕክምናው የሚወስነው በብዛት በ severity እና በ patient preference ነው። እንዲሁም mild to moderate ሲሆን እንዲሁም ከዝቅተኛ እስከ መካከለኛ የሆነ የጥፍር ፈንገስ ምርመራ ሲደረግሎት እንዲሁም systemic ወይም topical therapy እንደ አማራጭነት አለ። Systemic therapy ወይም የጸረ ፈንገስ ሕክምናዎች የምንላቸው የሚዋጡ የጸረ ፈንገስ መድኃኒቶች ሲሆኑ እንዲሁም topical የሚቀቡ ለጥፍር ፈንገስ የተዘጋጁ የሚቀቡ የጸረ ፈንገስ መድኃኒቶች ናቸው። እነዚህም systemic therapy ያው ተመራጭ ነው፣ treatment of choice ነው። ይሄ severe ሲሆን ማለት ነው፣ የከፋ ሲሆን፣ የጥፍር ፈንገስ በሽታው የከፋ ሲሆን የ systemic therapy የሚዋጡ የጸረ ፈንገስ መድኃኒቶች ተመራጭ ናቸው። የጎንዮሽ ጉዳቱና contraindication ወይም የተለየ የመከልከል ሁኔታ ከሌለ ማለት ነው። Local treatment እንደዚሁም የሚቀቡ መድኃኒቶች white superficial onychomycosis፣ ይህ ከላይ ነጭ ነጭ የመሆን ብቻ ስር ያልሰደደ ሲሆን ይህም ለጥፍር ቀለም መልክ የተዘጋጁ የጸረ ፈንገስ መድኃኒቶችን በመቀባት በቀላሉ ሊታከሙ ይችላሉ ማለት ነው። ይሄ የ disease severity ስናይ ይሄ የጸረ ፈንገስ መድኃኒቶች የምንጠቀምበት በ disease severity ወይም በበሽታው ሁኔታ ታይቶ ነው። Mild to moderate የምንለው ይሄ ከ50% በታች የሆኑ የጥፍራችን ክፍል እንዲሁ በፈንገሱ infected ሲሆን ነው ማለት ነው፣ ሲበከል ነው። እንዲሁም severe የምንለው ደግሞ ከ50 በላይ የሆኑ የጥፍራችን ክፍል ይሄ በፈንገሱ ሲበላሽ ይሄ severe እንላለን ማለት ነው። የህክምና አማራጮችን በምናይበት ሰዓት mild to moderate ሲሆን ከዝቅተኛ ደረጃ እስከ መካከለኛ ደረጃ ሲሆን የጥፍር ፈንገሱ በሽታው እንዲሁም የመጀመሪያ ተመራጭ ህክምና first line treatment የ oral terbinafine የምንለው በሐኪሞት ሊታዘዝለት ይችላል ማለት ነው። እንዲሁም እንደ አማራጭነት የሚቀቡ topical antifungal agent ኦች አሉ። እነዚህም econazole፣ amorolfine፣ tavaborole እና ciclopirox እነዚህ እንደ አማራጭነት የሚቀቡት ናቸው። እንዲሁም የ oral antifungal therapy እንደዚህ የሚዋጠው መድኃኒት gold standard ነው ማለት ነው። ይህም ቅድሚያ የሚሰጠው ተመራጩ ህክምና ነው። ምክንያቶቹም ቶሎ የ cure rate ኡ ማለት ነው ፈዋሽነቱ ፈጣን ነው፣ ከፍተኛ ነው እና short course አለ ማለት ነው። ይህም ለአጭር ጊዜ የሚወሰድ ነው ከሚቀቡት መድኃኒቶች አንጻር ማለት ነው። እነዚህም በሚዋጡ ወይም በሚቀቡ የሚለውን የ clinical scenario ይወስናል። ለምሳሌ እነዚህ clinical scenario የምንላቸው patient with contraindication to systemic antifungal፣ እነዚህ የሚዋጡ የጸረ ፈንገስ እንክብሎች የሚከለከልላቸው ታማሚዎች ከሆነ እንዲሁም የሚቀባውን ይታዘዝላቸው። ሌላኛው ደግሞ patient prefer የሚያደርገው የሚቀባውን ከሆነ ይህም አንድ፣ ሁለት ወይም ሶስት እና ከዛ በታች የሆኑ ጥፍሮች በፈንገስ ሲጠቁ እንዲሁም የሚቀባውን ብቻ ብንጠቀም ተመራጭ ይሆናል። በ patient ኡ ወይም በታካሚው ምርጫ መሰረት የሚቀቡት ሊሆኑ ይችላሉ። ሌላኛው የ patient ኡ ህፃን child በሚሆንበት ሰዓት እንዲሁም የ topical therapy ይመረጣል ማለት ነው። እነዚህ መሰረት አንዳንዴ ምንም እንኳን የሚዋጡ የጸረ ፈንገስ ህክምናዎች ተመራጭ ቢሆኑም የሚቀባውትን ሐኪሞት ሊያዝሎት ይችላል። እነዚህ scenario ዎችን ታሳቢ በማድረግ ይህ ልጆች ላይ የ topical therapy ተመራጭ የሆነበት ምክንያት የ nail plate ኣቸው እነዚህ ጥፍራቸው ቀጭን ስለሆነ እንዲሁም የእድገት ሁኔታው ፈጣን ስለሆነ የሚቀባ የጸረ ፈንገስ መድኃኒት ተመራጭ ነው። ሌላኛው topical treatment limited to agent specifically indicated for nail disease፣ እነዚህ ማለት የሚቀቡ የጸረ ፈንገስ መድኃኒቶች ተዘጋጅቶ ይገኛሉ። ሌሎች ለሌላ ቆዳ በሽታ የተዘጋጁ የጸረ ፈንገስ የሚቀቡ መድኃኒቶች ለጥፍር አያገለግሉም። ምክንያታቸው penetration ናቸው ዘልቆ ገብቶ ፈንገሱን ላይ ፈዋሽነታቸው ይቀንሳል። ምክንያቱም poor penetration እንዲሁም ጥፍራችንን ዘልቆ የመግባት አቅማቸው ዝቅተኛ ስለሆነ ማለት ነው። ሌላኛው እያንዳንዱን በምናይበት ሰዓት የሚቀቡ የጸረ ፈንገስ መድኃኒቶችን አንደኛው efinaconazole በ10% solution ተዘጋጅቶ ይገኛል። ይህም አጠቃቀሙ በቀን አንድ ጊዜ እስከ 48 ሳምንት ሊታዘዝልን ይችላል። እነዚህም በጠብታ መልክ ሲሆን በፈንገስ የተጠቁ ጥፍሮች ላይ በመቀባት እንዲሁም ትልቁ አውራ ጣታችን ላይ አንድ ተጨማሪ drop ያስፈልጋል ማለት ነው። እንደዚሁም የእነዚህ efinaconazole 10% solution ብሩሽ አለው፣ የራሱ መቀቢያ አለው፣ እንዲሁም የአልኮል swab አለው ማለት ነው። የመጠረጊያ በአልኮል ይጠረጋል ጥፍራችን፣ እንዲሁም ይፈቀፈቃል። የራሱ applicator አለው ማለት ነው። እነዚህም የ efinaconazole 10% solution በምንጠቀምበት ሰዓት የጥፍር እንክብካቤ ሕክምና ማቆም አለብን። እነዚህ የጥፍር ቀለሞችን እንዲሁም ጥፍር ላይ የሚቀቡ cosmetic ኦችን ማስወገድ ይኖርብናል ማለት ነው። Efinaconazole 10% solution በምንጠቀምበት ሰዓት፣ በሚታዘዝልንበት ሰዓት ማለት ነው። የሌላኛው የሚቀባ የጥፍር ፈንገስ መድኃኒት amorolfine 5% nail lacquer፣ ይህ እንደ ጥፍር ቀለም መልክ ተዘጋጅቶ የሚገኝ የሚቀባ የጸረ ፈንገስ መድኃኒት ሲሆን አጠቃቀሙ በሳምንት አንድ ጊዜ በፈንገሱ የተበላሸው ጥፍራችን ላይ እንጠቀማለን ማለት ነው። እሱም file፣ disposable file እና አልኮል አለው፣ alcohol swab አለው ማለት ነው። በአልኮል እንጠርጋለን። በ filer እንደዚህ ከፈቀፈቅን በኋላ ጥፍራችንን ከዛ በአልኮል ለራሱ ከጠረግን በኋላ ከራሱ ጋር ተዘጋጅቶ ይገኛል። ከዛ solution ይሄ liquor ኡን እንደ ጥፍር ቀለም መልክ እንቀባለን ማለት ነው። ይህ አጠቃቀሙ duration ኑ በምናይበት ሰዓት ለጥፍር ለእጅ ጥፍር ሲሆን እስከ 6 ወር፣ እንዲሁም ለእግር ጥፍር ሲሆን ከ9 እስከ 12 ወር ልንጠቀም ያስፈልገናል ማለት ነው። ሌላኛው የጎንዮሽ ጉዳቱን በምናይበት ሰዓት እንዲሁም የቆዳ መቆጣት እንዲሁም ያልተለመደ ግን ሊከሰት የሚችል የጎንዮሽ ጉዳት ነው። ሌላኛው ሶስተኛው የሚቀባ የጸረ ፈንገስ ይህ tavaborole 5% solution ሲሆን ይህም በተመሳሳይ ከ applicator አለው ማለት ነው። እንደዚሁም በ applicator ጥፍራችንን በመፈቅፈቅ እንዲሁም በአልኮል swab በመጥረግ እንዲሁም በቀን አንድ ጊዜ ለ48 ሳምንት ሊታዘዝልን ይችላል። የጎንዮሽ ጉዳቱን በምናይበት ሰዓት የ irritation ነው። Skin exfoliation or irritation ማለት ነው። አንዳንድ ሰዎች ይህን ሲጠቀሙ ቆዳቸው ሊቆጣ ይችላል። ሌላኛው የሚቀባው የ ciclopirox 8% nail lacquer ነው ማለት ነው። ይህም አጠቃቀሙ በቀን አንድ ጊዜ በፈንገሱ የተበላሸው ጥፍራችን ላይ እንዲሁም በዙሪያው ቆዳ ላይ እንዲሁም የ surface ኡ palate ኡን ከስርም የጥፍራችን ስርም የሚቀባ ነው ማለት ነው። ይህም alcohol swab አለው። በሳምንት አንድ ጊዜ ይጠረጋል። እንዲሁም የ infected የሆነው የጥፍራችንን በየጊዜው ማስወገድ ያስፈልጋል ማለት ነው። ይህም መፈቅፈቂያ አለው። ይህ treatment ኡ nail ኣችን ጥፍራችን ንጹህ እስኪሆን ወይም እስከ 48 ሳምንት ልንጠቀመው እንችላለን። ይህ ciclopirox well tolerated ነው። እንዲሁም ጥሩ side effect ኡ እምብዛም አስጊ አይደለም። እንዲሁም የቆዳ መቆጣት እንዲሁም ጊዜያዊ የሆነ የጥፍር መለወጥ ሊያስከትል ይችላል። እነዚህ የሚቀቡ የጥፍር ፈንገስ መድኃኒቶች ሲሆኑ ሌላኛው የምናየው የ moderate to severe dermatophyte onychomycosis ነው ማለት ነው። ከመካከለኛ ወይ እስከ ከፋ የጥፍር ፈንገስ በሽታ ሕክምናውን ስናይ የሚዋጡ እንክብሎች ተመራጮች ናቸው ማለት ነው። ይህ የሚቀቡት እምብዛም ፈዋሽ አይደሉም። ይህም ለመካከለኛና የከፋ ሲሆን ተመራጩ የሚዋጥ የጸረ ፈንገስ መድኃኒት ነው ማለት ነው። ይህም oral terbinafine ነው። እንዲሁም terbinafine ን ላቃታቸው እንዲሁም ምላሽ ካላገኘ ፈዋሽ ከሌለው እንደ አማራጭነት itraconazole ሊታዘዝልን ይችላል ማለት ነው። አሁን በዝርዝር አጠቃቀሙን እና ፈዋሽነቱን እንዲሁም የጎንዮሽ ጉዳቱን በምናይበት ሰዓት oral terbinafine የ fungicidal activity ነው ያለው፣ ፈንገሶችን የመግደል ተግባር ነው ያለው። ፈዋሽነቱን በ randomized trial data የተደገፈ ነው ማለት ነው። ይህም በጥናቶች የተደገፈ ነው። ፈዋሽነቱ አጠቃቀሙ በቀን አንድ ጊዜ ነው። Dose ኡ በሐኪማችን ትዕዛዝ መሰረት ይወሰዳል። እንዲሁም hepatotoxic ስለሆነ የ liver enzyme check መደረግ ይጠበቅበታል ማለት ነው። ይህ መድኃኒት በምንወስድበት ሰዓት። እንዲሁም የጎንዮሽ ጉዳቱን በምናይበት ሰዓት ራስ ምታት፣ dermatitis፣ የቆዳ መቆጣት፣ እንዲሁም የሆድ መረበሽ፣ የአንጀት መረበሽ፣ እንዲሁም የ liver enzyme abnormality፣ የ liver enzyme ኦች abnormality ሊከሰት ይችላል ማለት ነው። Taste disturbance እንደዚሁም ጣዕም የመለየት ሁኔታን ሊለውጥብን ይችላል ማለት ነው የምላሳችንን። ሌላኛው አንድ አማራጭነት oral terbinafine ን መውሰድ ለማይችሉ ወይም ለሚከለከላቸው itraconazole ን መውሰድ ይችላሉ። ይህም fungistatic ነው፣ የፈንገሶችን እድገት ይገትልናል ማለት ነው። ይህ ሁለተኛ ተመራጭ ነው። እንዲሁም የ drug drug interaction ከሌሎች መድኃኒቶች ጋር የመጋጨት እድሉ ከፍተኛ ነው። ከ terbinafine አንጻር ስናየው ፈዋሽነቱም በ randomized control trial የተረጋገጠ ነው ማለት ነው። በጥናት የተረጋገጠ ነው። አጠቃቀማ እንዲሁም በ continuous በወጥነት ባለው ወይም በ pulse therapy ሊታዘዝልን ይችላል። ይህ ማለት ሁለት አይነት አጠቃቀም አለ፣ pulse therapy እና የ continuous። Pulse therapy የምንለው ለምሳሌ ለጥፍር ፈንገስ ሲሆን 200 ሚሊግራምን በቀን ሁለት ጊዜ ለአንድ ሳምንት በየወሩ ለ2 ወር ይወሰዳል ማለት ነው። እንዲሁም ለጥፍር ፈንገስ ሲሆን 200 ሚሊግራም itraconazole በቀን ሁለት ጊዜ ለአንድ ሳምንት ለአንድ ወር እስከ 3 ወር ድረስ እንወስዳለን ማለት ነው። Continuous therapy ሲሆን ቀጣይነት ያለው ነው ማለት ነው። 200 ሚሊግራሙን ለጥፍር ፈንገስ ሲሆን በቀን አንድ ጊዜ ለ6 ሳምንት፣ እንዲሁም ለጥፍር ፈንገስ ሲሆን በቀን አንድ ጊዜ ለ12 ሳምንት ሳይቋረጥ ይወሰዳል ማለት ነው። ይህ pulse therapy ሲሆን የመጀመሪያ ወር ላይ ለአንድ ሳምንት ይወሰዳል፣ ከዛ ይቆማል። ቀጣይ ወር ላይ ለአንድ ሳምንት ይወሰዳል፣ ከዛ ይቀጥላል ማለት ነው። ለጥፍር ፈንገስ ሲሆን ለ2 ወር፣ ለእግር ፈንገስ ሲሆን ለ3 ወር pulse therapy። የ pulse therapy እና የ continuous therapy ሁለቱም ተመራጭ ነው፣ ፈዋሽነት አላቸው። ሐኪሞች ትዕዛዝ መሰረት pulse therapy ወይም continuous therapy ሊያዝሎት ይችላል ማለት ነው። ይህም መድኃኒቱን በምንወስድበት ጊዜ የጉበት test፣ liver function test ሊሰራሎት ይችላል ያስፈልጋል፣ የመድኃኒቱን የጎንዮሽ ጉዳት ለመከታተል። እንዲሁም የመድኃኒቱ የጎንዮሽ ጉዳቱን በምናይበት ሰዓት ራስ ምታት እንዲሁም gastrointestinal distress ይህ effect አለው ማለት ነው። የሆድ መረበሽ፣ የአንጀት መረበሽ እንዲሁም የ liver function test abnormality ሊያስከትል ይችላል ማለት ነው። እንዲሁም የ hepatotoxicity ነው፣ ጉበትን ሊጎዳ ይችላል። ይህ rare ነው፣ ያልተለመደ ግን ሊከሰት የሚችል የጎንዮሽ ጉዳት ነው። ሌላኛው itraconazole contraindicated ነው። ይህም ለማን? ለ patient with ventricular dysfunction፣ ይሄ CHF ላላቸው፣ ለልብ case ላለባቸው patient ኦች itraconazole አይታዘዝም ማለት ነው፣ ይከለከላል። እንዲሁም itraconazole ይሄ ከሌሎች መድኃኒቶች ጋር ይጋጫል። ይህ በ metabolism ለሚሰሩ መድኃኒቶች ማለት ነው። ምክንያቱም የ CYP3A4 enzyme ን inhibit ስራን ይከለክላሉ ማለት ነው። ሌላኛው የ white superficial onychomycosis ሕክምናን በምናይበት ሰዓት እንዲሁም ሜካኒካል ሪሙቫል ነው ማለት ነው። ከላይ ያለውን ነጭ ነጭ የሆኑትን በፈንገስ ምክንያት infected የሆኑ ጥፍሮችን በ mechanical way ወይም ፈቅፍቆ በማንሳት ከዛ በኋላ topical antifungal ኦችን የሚቀቡ የጸረ ፈንገስ መድኃኒቶችን በመቀባት ሊታከም ይችላል ማለት ነው። ይህም እስከ በርካታ ወራት የሚቀቡትን የጸረ ፈንገስ መድኃኒቶችን ልንጠቀም እንችላለን በሐኪማችን ትዕዛዝ መሰረት ማለት ነው። ታዲያ የጥፍር ፈንገስ በሽታ ሕክምናው ይህን ይመስላል። አሁን የመከላከያ መንገዶችን በምናይበት ሰዓት እጆትን እና እግሮትን በየጊዜው መታጠብ፣ በተቻሎት መጠን እግሮትን ማናፈስ ወይም ክፍት የሆኑ ጫማዎችን መጠቀም፣ እንዲሁም የቆሰለ ጥፍር ከነኩ በኋላ እጆትን ይታጠቡ፣ እንዲሁም በጥንቃቄ ጥፍሮችን ማስተካከል፣ ላብ መምጠጥ የሚችሉ ካልሲዎችን መጠቀም፣ እንዲሁም በየቀኑ ንጹህ ካልሲ መልበስ፣ የአየር የሚያስገቡ ጫማዎችን ማድረግ፣ ጫማዎትን በጸረ ተባይ መድኃኒቶች ማጽዳት፣ እንዲሁም በመኝታ ክፍሎች እና ሻወር ቤት ውስጥ ጫማዎትን መልበስ፣ እነዚህ ከጥፍር ፈንገስ በሽታ ራሳችንን እንድንከላከል ይረዳናል። ታዲያ ቪዲዮ አስተማሪ ከሆነ like፣ share፣ subscribe በማድረግ እንዲሁም አስተያየት ካሎት comment box ላይ በማስቀመጥ ገንቢ አስተያየቶትን እንሻለን ማለት ነው። ታዲያ በቀጣይ ቪዲዮ በሌላ ትምህርት እስክንገናኝ መልካም ቆይታ።